ወራሪው የትግሬ ቡድን በኤሌክትሪክ መሰረተ ልማቶች ላይ 1.6 ቢሊዮን ብር በላይ የሀብት ውድመት አድርሷል ሲል የኢትዮጵያ ኤሌክትሪክ አስታወቀ። በጦርነት ቀጠና ውስጥ የሚገኙ የህብረተሰብ ክፍሎች በአስቸኳይ ኃይል እንዲያገኙ ለማድረግ አፋጣኝ ጥገና መካሄዱንም ተቋሙ ገልጿል። እስካሁን የኃይል ተጠቃሚ ያልሆኑ አካባቢዎችን ለመድረስም ስራዎች እየተከናወኑ እንደሆነ ተጠቁሟል። ባዘው መኮንን ተከታትሎታል።
አሸባሪው የትግራይ ወራሪ ቡድን በአማራና በአፋር ክልሎች በፈጸመው ወረራ በኤሌክትሪክ መሰረተ ልማቶች ላይ 1.64 ቢሊዮን ብር የሚገመት ሀብት ማውደሙን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። በሪፖርቱ ከሐምሌ 2013 እስከ ታህሳስ 2014 ዓ.ም ወራሪ ቡድኑ የፈጸማቸው ውድመቶችና ዝርፊያዎች የተካተቱ ሲሆን መልሶ ለመገንባት የወጣውን ወጪም ያጠቃልላል። ጥፋቱ የማስተላለፊያ መስመሮች መጎዳት፣ የተንቀሳቃሽ ማከፋፈያ ጣቢያ ተነቅሎ መወሰድ፣ የተሽከርካሪዎችና የቢሮ ፋሲሊቲዎች መዘረፍን ያጠቃልላል ብለዋል። የኢትዮጵያ ኤሌክትሪክ ኃይል ኮሚኒኬሽን ዳይሬክተር ሞገስ መኮንን በሰጡት መግለጫ ከኃይል ጋር ቀጥተኛ ግንኙነት ያላቸው ሌሎች መሰረተ ልማቶች ጭምር አገልግሎት መስጠት አቁሞ መቆየታቸውም ተገልጿል።
የማስተላለፊያ መሰረተ ልማታችን ወደ 53.3% ከፍተኛ ጉዳት የደረሰበት ነው። ውሃ መሰረተ ልማቶችን በኤሌክትሪክ ምክንያት ያገኛቸው የነበሩትን ማግኘት አልቻለም። ባንኮች፣ የቴሌኮም አገልግሎት፣ የሕክምና ተቋማትም ጭምር ይሄን አገልግሎት መስጠት የማይችሉበት ሁኔታ ተፈጥሮ ነበር። 19 ማከፋፈያ ጣቢያዎች ከአገልግሎት ውጪ ሆነው ነው የቆዩት። ከዛ በተጨማሪ ወልዲያ ላይ ዶሮ ግብር የሚባል ቦታ ላይ ከወልዲያ መውጫ ባለ አካባቢ ነው። ይሄ ተንቀሳቃሽ ማከፋፈያ ጣቢያ ሙሉ በሙሉ ተነቅሎ የተወሰደበት ሁኔታ ነው ያለው። አምስት የተለያዩ ቦታዎች ላይ የከፍተኛ ኃይል ተሸካሚ ምሰሶዎች ወድቀው እነሱንም ጭምር መልሶ የመትከል ስራዎች ተሰርተዋል።
በጦርነት ቀጠና ውስጥ የሚገኙ የህብረተሰብ ክፍሎች አስቸኳይ ኃይል እንዲያገኙ ለማድረግ በ29.5 ሚሊዮን ብር ወጪ ጥገና መካሄዱንም ኮሚኒኬሽን ዳይሬክተሩ ገልጿል። ጉዳቱን ወደ ነበረበት ለመመለስ ግን 1.64 ቢሊዮን ብር ያስፈልጋል።
እነዚህን ለመጠገን ወይም ወደ ነበረበት ለመመለስ አገልግሎት መስጠት እንዲችል አድርገናል እንጂ ቀድሞ የነበረውን አቅም ይዞ አስተማማኝ ኤሌክትሪክ ማቅረብ የሚያስችል አቅም እንዲኖረው አድርገን አይደለም የጠገንነው። ህብረተሰቡ በአስቸኳይ ኤሌክትሪክ ማግኘት የሚችልበትን መፍትሄ ነው የፈለግንለት። ስለዚህ ግሪዱ መልሶ መሰራት ይኖርበታል። መስመሮችን ግን በፍተሻም በአይንም ሊታይ የሚችሉ ጥገና የሚፈልጉ ስራዎችን እነሱን የማጠናቀቅና አብዛኛዎቹን የአማራና የአፋር አካባቢዎች ኤሌክትሪክ ማግኘት እንዲችሉ የተደረገበት ሁኔታ ተፈጥሯል።
ከሐምሌ 2013 እስከ ታህሳስ 2014 ባሉት ወራቶች ከኤሌክትሪክ ኃይል ሽያጭ የሚገኝ 231.9 ሚሊዮን ብር ተቋሙ ኪሳራ እንደደረሰበት የተናገሩት ዳይሬክተሩ አሁንም ኃይል ያላገኙ አካባቢዎችን ለመድረስ ከኢትዮጵያ ኤሌክትሪክ ኃይል አገልግሎት ጋር በቅንጅት እየሰራ ነው ብለዋል።
ወደ ላሊበላ፣ ወደ ሰቆጣ እና አካባቢው አሁንም ኤሌክትሪክ አላገኙም። እነዚህ አካባቢዎች ኤሌክትሪክ የሚያገኙት ከአላማጣ substation ነው። ስለዚህ እዛ አካባቢ መሰራት ያለባቸው ስራዎች ስላሉ የወልቃይት እና የሁመራ አካባቢ ኤሌክትሪክን መልሶ እንዲያገኙ የማድረግ ስራ ነው። አገልግሎት ሲያገኙ የነበሩትም ከተከዜ በሚወጣ እና በሽሬ እንዳስላሴ አድርጎ ወልቃይት በሚገባ መስመር ላይ ስለነበር ኤሌክትሪክ በሌላ አማራጭ ማግኘት የሚችልበት መንገድ መፈለግ አለበት። ከትግራይ ጋር የሚዋሰኑ አካባቢዎች አሁን ባለው ግጭት የተነሳ ኤሌክትሪክ እያገኙ አይደለም። እነዚህም የግጭት ቀጠና ከመሆናቸው አንጻር ኤሌክትሪክ ባያገኙም መልሰው ግን ኤሌክትሪክ የሚያገኙበት መንገድ መመቻቸት አለበት።
የኢንዱስትሪ መንደሮችና ከፍተኛ ኃይል የሚጠቀሙ ፕሮጀክቶች በሙሉ አቅም ስራ እንዲጀምሩ የተዘረፉትን መተካትና ብልሽት የደረሰባቸውን በመጠገን ወደ ነበሩበት ለመመለስም ይሰራል ተብሏል።